Naseeha Islamic Media. Naseeha Islamic Media. Subscribe.
ኡስታዝ አህመዲን ጀበል እንትን የሚል ሰው አለ ብዬ አልገምትም። እውነት ለመናገር ሙስሊም ሆኖ ማለት ነው። ኢላ ያው የምናውቃቸው ካልሆነ በስተቀር ማለት ነው። ስለዚህ የኡስታዝ አህመዲን ጀበል ጉዳይ ያገባኛል፣ ይመለከተኛል የምትል share አድርግና ለወንድሞች፣ ለእህቶች፣ ለጓደኞች አድርስ፣ አምጣ። ይህንን ፕሮግራም ሊካፈሉ ይገባል። ስለዚህ ነገር ግን ሙስሊሙ ማህበረሰብ ምን ላይ ነው ያለው? ኡስታዝ አህመዲን ጀበል ምንድን ነው? ኡስታዝ አህመዲን ጀበል ምንድን ነው ያደረገው ለኛ ለሙስሊሞች የሚለውን እንኳ ራሱ ስንቶቻችን ነው የምናውቀው? አዎ፣ እውነት ለመናገር ሌሎቹ ቢሆኑ ሀታ ተመልከቱ፣ ሀገርን የሚያተራምስ፣ ቁረጠው ፍለጠው ሙስሊሞች መጤ ናቸው እያለ እየተናገረ የሀገርን ሰላምን እንኳ ራሱ የሚነሳ ስንት ሰው ነው የሚከተለው? ለነሱ ጀግናቸው ነው፣ ለነሱ hero ኣቸው ነው የሚገርማችሁ። ስለዚህ በኡስታዝ አህመዲን ጀበል ደግሞ እኛ ትንሽ የተወሰነ ነገር እኛም أهلا وسهلا እንደ ኡስታዛችን ትንሽ ነገር መነጋገር አለብን ማለት አለብን። እንዴ ደጋፊ ያለው እሱም እኮ ዝም ሲባል እንደው ምናልባት እሱን እንትን no፣ በጣም በሚሊዮን የሚቆጠር ደጋፊ ያለው ያ ጀማዓ፣ እኔ ብቻ አይደለሁም። ይሄን ወቁትኝ። በሚሊዮን የሚቆጠር ወዳጅ እንዳይገባለው ገና እስለም እስከምትገቡ ብዬ ነው። ግቡ፣ አዎ ግቡ። እስኪ ኡስታዝ አህመዲን ጀበልን የተጠላበት ምክንያት ምንድን ነው ብለን እያንዳንዷ አውጥተን ብንናገር መረጃ የላቸውም እነሱ። ኡስታዝ አህመዲን ጀበል ከየትኛውም ፖለቲካ የለበትም። ስለ ሀገር ሰላም እንጂ ስለ ሀገር እንትን የሚሰብክ አይደለም። እውነት ከተነጋገር የመንግስት ወይም ደግሞ የሀገር ገንዘብ እየሰረቀ ሰው አይደለም። ብሔርን ከብሔር የሚያጋጭ የሚናገር ሰው አይደለም። እውነት ካየን ማለት ነው። ምንም ሀቅን ስለተናገረ ብቻ ነው ሰው የሚጠላው። ስለዚህ እኛ ደግሞ ደጋፊዎቹ አለን፣ የሱ ተማሪዎች አለን፣ የሱ ተከታዮች አለን። እኛ ኡስታዝ አህመዲን ጀበል አላህ ይጠውል ዑምሩ በሚሊየን የሚቆጠሩ እንደሱ አይነት ጀግናዎችን ያፈራ ወንድ ነው። ስለዚህ ለዚህ ጀግናችን፣ ለዚህ hero ኣችን፣ ለዚህ ተጠሪያችን እኛ ደግሞ ምን ችግር አለ ታዲያ ብናደንቀው? Share አድርጉትኝ። ይችን ስንኝ ልቋጥርላችሁ። ኡስታዜን አትንኩት፣ እሱ ሐቅ ላይ ነው። ሐላሉን ሐራሙን በደንብ ያወቀ ነው። ጀበል የተባልከው እውነትም ተራራ፣ ፍንክችም አላልክም ደርሶብህ መከራ። ታሪኬን አውጥቶ እሱ አስተማረኝ። ኡስታዜን አትንኩት፣ እኔም ጀበሉ ነኝ፣ ነገም ጀበሉ ነኝ፣ ከዛም ጀበሉ ነኝ። አላሁ አክበር። ስለዚህ የዛሬውን ፕሮግራሜን በዚህ ጀምራለሁ ማለት ነው። ኢንሻአላህ share አድርጉትና share አድርጉት፣ share ይደረግ ይሄ ፕሮግራም። Share ይደረግ፣ share ይደረግ፣ share ይደረግ፣ share ይደረግ፣ share ይደረግ፣ share ይደረግ፣ share ይደረግ። እሺ። አዎ፣ እስኪ ሁላችሁም እኔም ጀበሉ ነኝ፣ እስኪ እኔም ጀበሉ ነኝ በሉ ሁላችሁም። ልድገመው እንዴ? ልድገመው፣ ልድገመው ያሁኑን ተመች። ወአለይኩም ሰላም ወራህመቱላህ። ልድገመው? ይደገም ካላችሁ ደግመዋለሁ፣ እደግመዋለሁ። ይደገም ካላችሁ አልሰማችሁም መሰለኝ። Okay፣ አስገድ አንተ ልድገመው፣ ድገመው። መርሐባ። ሌላስ ድገመው እንዴ? ሌላዎቹሳ ምንድን ነው የሉም እንዴ? ኡስታዝ አህመዲን ጀበል እየተጠራ እንዴት? አዎ እኔም ጀበሉ ነኝ። Share አድርጉት እሺ። እኔም ጀበሉ ነኝ። أهلا وسهلا። Okay ልድገመው እንዴ? ከማሌ ድገመው ብሎኛል። ሌላስ? ሌላ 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 ሌላ። እንደዚህ ነው እኮ የኛ አይሁላችሁ። ከዚህ ይጀምራል የኛ አንድነት ከዚህ ይጀምራል። يا جماعة الخير የማንም ጨምላቃ እየመጣ እየሲጨማለቅ እኛ መናገር የቻልን ሐቅ ላይ ሆነን ነኝ ግን ምን ነኝ ግን ምን Okay፣ እደግመዋለሁ። Okay እሺ፣ ሁለት ሰው ድገሙ ብሏል። ሌላ ሰው አልሰማም ማለት ነው። Okay፣ እደግመዋለሁ። Okay። ኡስታዜን አትንኩት፣ እሱ ሐቅ ላይ ነው። ሐላሉን ሐራሙን በደንብ ያወቀ ነው። ጀበል የተባልከው እውነትም ተራራ፣ ፍንክችም አላልክም ደርሶብህ መከራ። ታሪኬን አውጥቶ እሱ አስተማረኝ። ኡስታዜን አትንኩት፣ እኔም ጀበሉ ነኝ፣ ነገም ጀበሉ ነኝ፣ ከዛም ጀበሉ ነኝ። ይሄ ነው። ይደገም ይደገም፣ ይበቃል። በቃ ደገምኩላችሁ እኮ። አላ ኩሊ ሐልን ኡስታዝ አሕመዲን ጀበል ሐቂቀተን ማለት ነው በጣም የምንወደው። እስኪ ሁላችሁም እዚህ ጋር የማያችሁ ሁላችሁም እኔም ጀበሉ ነኝ፣ የጀበሉን እስኪ የጀበሉን አድናቂ ከሆናችሁ እኔም ጀበሉ ነኝ የሚለውን እዛ ጋር ጻፉልኝ። ሁላችሁም ችግር የለውም ጻፉ። የሌላ እምነት ተከታይ ቅድም ጠቅሼላችኋለሁ። ወላሂ አልዓዚም ሙስሊምና ሌላውን እምነት ተከታይ የሚያጋጭ፣ ሀገርን ሰላም የሚነሳ፣ ማህበረሰብ ከማህበረሰብ ጋር እንዲጋጭ እንኳን ለሚያደርጉት፣ አይ ይህች እንኳን በቃ ሙድ ናትኝ። አሁን መዳም ጠርታኝ ምናምን ነገር እና እደግመዋለሁ ኋላ ግማሽ ላይ ማለት ነው ወንድሞቻችን ሲመጡ ለነዛ እንኳን ራሱ፣ okay ሶስት እደግመዋለሁ ኋላ ችግር የለው። ለነዛ እንኳን ራሱ ስንት ሰው ነው እንትን የሚላቸው እና የሚደግፋቸው፣ ስንት ሰው ነው አድናቂ የሚሆናቸው፣ ስንት ሰው ነው እንትን የሚላቸው። ስለዚህ ኡስታዝ አሕመዲን ጀበልን ወላሂ አዎ አላህ ያቆይልን። እኔ በበኩሌ ወላሂ በጣም ነው የምወደው፣ ሐቂቃ ማለት ነው። ወላሂ ከራሴ በላይ ነው በጣም የምወደው። እናም ስለ ኡስታዝ አሕመዲን ጀበል ሰሞኑን የተነሳው ጉዳይ እውነት ለመናገር ኡስታዝ አሕመዲን ጀበል ምንድን ነው ብለን ስናገር ኡስታዝ አሕመዲን ጀበል ወደ ሙስሊሙ ከመጣ ማለት ነው። መጀመሪያ ወደ ሙስሊሙ ወደኛ እንምጣ። አዎ ትክክል። አዎ በቃ እንደውም መስፈርት አለኝ። እያንዳንዳችሁ አምስት አምስት ሰው ካመጣችሁ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። አምስት አምስት ሰው ካመጣችሁ አሁን ያልኩላችሁን ስንኝ እደግመዋለሁኝ። አዎ ስለ ኡስታዝ አሕመዲን ጀበል ነው የማወራው። ለሱ አሁን የሆነች ስንኝ ቋጥር ያለው እሷን እደግምላችኋለሁ አሁን ለመጣችሁ ማለት ነው። እያንዳንዳችሁ share አድርጋችሁ ካመጣችሁ የኡስታዝ አሕመዲን ጀበል ደጋፊ ነኝ፣ የኡስታዝ አሕመዲን ጀበል ወዳጅ ነኝ፣ የኡስታዝ አሕመዲን ጀበል አድናቂ ነኝ የምትሉ ከሆነ፣ አዎ ኡስታዝ ጀበሉም ማለት ነው በጣም ነው የምንወደው ወላሂ ላዚም። ስለዚህ ኡስታዝ አሕመዲን ጀበል እመጣለሁ ወደ ሐሳቤ። እያንዳንዳችሁ አምስት አምስት ሰው መስፈርቱ ነው ይሄ። አምስት አምስት ሰው ካመጣችሁ አሁን ያልኳትን መልሼ እደግማታለሁ እስከምትፈልጉ ድረስ። ወአለይኩም ሰላም ወረህመቱላህ። እናም ኡስታዝ አሕመዲን ጀበል ወደ ሙስሊሙ ከመጣን የሙስሊሞችን ታሪክ ከስር መሰረቱ ቆፍሮ አውጥቶ የተናገረ ያስተማረን፣ ሐቅን እውነቱን ነው የተናገረው። ታሪክን ነው የሙስሊሞች ታሪክ፣ ሙስሊሞች ላይ ምን እየደረሰ እንደነበረ። አዎ እኔም ጀበሉ ነኝ። ያ ሰላም በሙስሊሞች ላይ ምንድን ጫና ምንድን ሰቆቃ እየደረሰ እንደነበረ ታሪካችን የሙስሊሞችን ታሪክ በደንብ አድርጎ ያሳወቀን ነው። እውነት ለመናገር ለምሳሌ እኛ ትምህርት ቤት ተምረናል። Academically ስንማር ኢማም አህመድ ማን ነው? ኢማሙን አህመድ ወይም ደግሞ ኢማሙ አህመድ አልጋሲ መርሃ ማሻአላህ እንደ ወራሪ ተደርጎ፣ ሀገር እንዳፈረሰ ተደርጎ፣ እንደ ጠላት ተደርጎ ነበር በትምህርት ቤት የተማርነው ማለት ነው። ተመልከቱ እንግዲህ እና አፄ ዮሐንስ ቦሩ ሜዳ ላይ 30,000 በአንድ ቀን ጀንበር ሙስሊሙን የጨፈጨፉ እንደ ጀግና እንደ ታሪክ ሰሪ፣ እና አፄ ቴዎድሮስ እጅ እየቆረጡ እግር እየቆረጡ የወንድ ብልት እየቆረጡ እነሱን እንደ ጀግና አድርገው ነበር ያስተማሩን። የሚገርማችሁ ማለት ነው እኛ ራሱ እንኳ አህመድ ግራኝ ሲባል ማለት ነው በጣም እኔ በራሴ እንኳ እኔ በበኩሌ እንኳ አህመድ ግራኝ ሲባል በጣም በቃ እንደ መጥፎ አድርጌ ነበር የምስለው። ግን እውነቱ እንደዛ አልነበረም።
ኡስታዝ አህመዲን ጀበል እድሜውን አላህ ረጅም ያደርግልና ሶስቱ አጼዎች ወይንም ደግሞ የኢትዮጵያ ሙስሊሞች ታሪክ ከ1600 ምናምን እስከ ምናምን የሚለውን ያንን መጽሐፍ ማንበብ አለባችሁ። ከቻላችሁ ኡስታዝ አህመዲን ጀበል መጽሐፍ ወላሂ ሁሉም ብታነቡት በጣም ብዙ ነገር ታሪካችሁን ታገኙታላችሁ። አዎ፣ ግራኝ የሚሉት ግራ የገባቸው ናቸው። ትክክል። ይሄ በዚህ እንስማማለን። ስለዚህ ያም ሆነ ይህ እነ ምኒልክ ሙስሊሙን አድዋ ላይ አብሮ ለሀገር ህልውና ብሎ ታሪካችንን እኮ እዛ ላይ ተቀምጦላችኋል። ታሪክን እነሱ ቢያንሻፍፉት እውነትን ደግሞ ቆፍሮ የሚያወጣ አለ። ስለዚህ ከነዛ ውስጥ አንዱ የአይናችን ብሌን የሆነው በጣም ከነፍሳችን በላይ አድርገን የምንወደው ኡስታዝ አህመዲን ጀበል ነው። ይህን ታሪክ ያሳወቀን ማለት ነው። አያችሁ አይደል? ስለዚህ please የምትወዱት ሐቂቃ ወላሂ አልዓዚም share አድርጉና ይዛችሁን ቶሎ ይሄን profile ኢንሻአላህ እንትን hashtag time እንሰራበታለን። የኡስታዝ አህመዲን ጀበልን profile እንሰራበታለን። አሁን ወደ ሙስሊሙ ነው፣ ወደ ሌላዎቹ እንመጣለን ኢንሻአላህ። አዎ፣ ስለዚህ share አድርጉት እስኪ። እዚህ ጋር ራሱ ሀታ የኡስታዝ አህመዲን ጀበል ተከታታዮች የት ናችሁ? የት ናችሁ? እኔ ብቻ ነኝ እንዴ? እናንተ ብቻ ናችሁ እንዴ? ወላሂ በሚሊዮን የሚቆጠር ነው ኡስታዝ አህመዲን ጀበልን የሚወደው። በጣም አድናቂ በጣም ብዙ ሞልቷል። ሐቂቃ ማለት ነው። እኛ ስለ ሀገር ምናምን ማለቴ ብዙ ሌላ ውስጥ አልገባንም። ስለ ኡስታዛችን እናወራ ነው፣ እንወደዋለን። በውስጣችን ነው። ኡስታዝ አህመዲን ጀበል ውስጣችን ውጫችን ነው፣ ሁለመናችን ነው፣ የአይናችን ብሌን ነው። ከአይን ብሌን በላይ ምንም ነገር የለም። ስለዚህ ማለት ነው እንደዛ አድርገው እነሱን አጼዎቹን ከፍ አድርገው አጼዎቹን ሀገር እንደ መሰረቱ አድርገው ታሪካቸውን አቅርበው እየነገሩን ነበረ። ነገር ግን እውነቱ ታሪክ ግን እንደዚህ አልነበረም። ኡስታዝ አህመዲን ጀበል እውነቱን ግን አውጥቶ ሲነግረን ማለት ነው በጣም የሚያሳዝንና የሚገርም ነበር። እነ ምኒልክ ቅድም ልጨርስላችሁ። ምኒልክ አድዋ ላይ እንኳ ራሱ ለሀገር ወራሪ የመጡትን የጣሊያ ፋሽስትን እንኳ ሙስሊሞች አብረው አድዋ ላይ ተዋግተዋል። ወላሂ በስንት ሺህ የሚቆጠሩ ፈረሰኞች አብረው ተዋግተዋል። ታሪክ ላይ አለ፣ የሚገርማችሁ ማለት ነው። ነገር ግን እነዛ ሙስሊሞች ምንድን ነው ያደረጉትኝ? ሀታ ራሱ አልተቀበሩም ነው የሚለው ታሪኩ ማለት ነው። አሞራ ጅብ ነው በልቷቸው የቀረው። ተመልከቱ፣ እንደዚህ የሚያደርጉ ነበሩ። እነዚህን እነሱ ቆንጆ በጣም ትልቅ ታሪክ ገናና ታሪክ ያላቸው አድርገው ያመጡልሃል። አህመድን ማን ነው ኢማሙ አህመድ ኢብራሂምን ግን ወራሪ አድርገው። አንድ መልእክት አለኝ። ዛሬ ላይ ወልቃይት የኔ፣ ራያ የኔ፣ ፊንፊኔ keenya፣ እንትና keenya፣ ምናምን keenya፣ መተከል keenya፣ መተከል የኛ የሚባለው ምን አለ ታዲያ? አህመድ ማን ነው ኢማሙ አህመድ አራት ሀገራትን ባንድ አድርጎ አቢሲኒያ ብሎ ሲጠራ ሶማሊያ፣ ጅቡቲ፣ ኤርትራን፣ ኢትዮጵያን አድርጎ ማለት ነው። የዛን ሰዓት በዛው አስፋፍተህ ባያስክ ታዲያ ዛሬ keenya እንትና keenya ከማለት አዎ ኢማሙ አህመድ እንደ ሀገር ወራሪ ተደርጎ እሱ ግን በፍትህ ለ16 ዓመታት አራት ሀገራትን አንድም ሳይሸረፍ ሳይቆረጥ አድርጎ ያስተዳደረ ነበረ። ስለዚህ ይሄንን ታሪክ ግን እኛ ስንማረው እንዴት አድርገው ነው ያስተማሩን? አንሻፈው ግራኝ አህመድ ብለው ግራ የተጋባቸው፣ አዎ ግራ የተጋባቸው ግራኝ አህመድ ብለው በግራ እጁ እንኳን የወረወረው ድንጋይ እዛ እንትና ምናምን ይገኛል እየተባለ still ነው አለ። የሚገርማችሁ ማለት ነው። ውሸት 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 ውሸት፣ ጥላቻ። አዎ የነሱን ከፍ አድርገው የሙስሊሙን ደግሞ ዝቅ አድርገው አስተምረውን ኡስታዝ አህመዲን ጀበል ግን ይሄን እውነታ ነው ፍርጥ አድርጎ በመጽሐፉ ላይ ያስቀመጠው። ስለዚህ ይሄን ስለተናገረ ይችን ስለተናገረ የሌላ እምነት ተከታዩ አህመዲን ጀበልን ይጠላዋል። እንደዚህ አድርጎ ነክሶ ያዘው በዚህ ጉዳይ ነው። የአጼዎቹን ታሪካቸውን ቦሩ ሜዳ ላይ የፈጸሙትን በሙስሊሙ ላይ የፈጸሙትን የሀገር መሪ ሆነው ሙስሊሙን ምን እያደረጉት እንደነበር ይሄን ታሪክ ስለተናገረና ስላወጣው ሐቁን ስለተናገረ ካፊሮች አህመዲን ጀበልን በጥርስ ነክሰው ይዙታል፣ ይጠሉታል። በዚህ ነው፣ ሌላ ነገር አይደለም። ወደ ሙስሊሙ ደግሞ ስንመጣ ማለት ነው አህመዲን ጀበል ጫት አይቅምም። አህመዲን ጀበል ድቤ አይመታም። አህመዲን ጀበል መውሊድ አያከብርም። በቃ ለዚህ ነው የጠሉት ደግሞ የኛ ሙስሊሞች ማለት ነው ከነዚህ ጋር የሚያጨበጭቡት። እንደውም አሁን ሰሞኑን ካያችሁ ከኡስታዝ አህመዲን ምንድን ነው ከካፊሮቹ ይበልጥ የኛ ሙስሊሞች ናቸው አንዳንዶቹ አህመዲን ጀበልን እንደዚህ እንትን ሲሉበት ያየናቸው ማለት ነው። ሐቅ ነው የምንናገረው፣ እውነት ነው የምንናገረው። ኡስታዝ አህመዲን ጀበልን የኛ ሙስሊሞች የሚጠሉበት ጉዳይ አንዳንዶቹ አሁን ያልኳችሁ ጫት ቃሚዎች፣ ድቤ መቲዎች ሌላ አይደሉም። እውነት ለመናገር ሐቅ ስለተናገረ ነው። አዎ፣ ጫት መቃም ሐራም ነው ስላለ ነው። ቀብር ማምለክ አይሆንም ስላለ ነው። ሌላ ምን አደረገ? ሸህየ መጀን እንትና መጀን አትበል ስላለ ነው የሚጠሉት። ሌላ ምን አደረገ? እና ሌላ የመጅሊስ ገንዘብ ዘረፈ እንዴ? የሀገር ገንዘብ ዘረፈ እንዴ? ወይንም ሌላ ሁኔታ ሌላ እንትን ውስጥ ገብቶ ተናገረ? በፍጹም። አዎ፣ ሴት አይዘይርም። ትክክል ነሽን ነው። አላህ ይስጥልኝ። ሴት አይዘይርም። እንደውም በዚህ ጉዳይ ላይ ባለፈው አንድ ጊዜ እንደውም መነጋገሪያ ሆኖበት እዚህ ብላችሁ ከሆነ የዛሬ 2 ዓመት ነው የዛሬ ዓመት አካባቢ ኤርፖርት ላይ ኡስታዝ አህመዲን ጀበል ሌሎቹም ራሱ ሀታ የሌላ እምነት ተከታይ እንዴት አይዘይርም ብለው ማለት ነው አልጨብጥም ስላለ ብቻ መነጋገሪያ ሆኖ ነበረ። ምን አገባቸው? መብት አይደለም ወይ? ሸሪዓውን ስለሚያውቀው ሐቁን ስለሚያውቀው ነው። የኛ አራጋቢዎች ግን አብረው ተሰልፈው ኡስታዝ አህመዲን ጀበል እንትን ነው፣ ኡስታዝ አህመዲን ጀበል አክራሪ ነው፣ ኡስታዝ አህመዲን ጀበል ምንድን ነው፣ ኡስታዝ አህመዲን ጀበል አሸባሪ ነው፣ ኡስታዝ አህመዲን ጀበል ምን እያሉ የሚመሰክሩት እነዚሁ ሴት አልጨብጥም ስላለ፣ ጫት አልቅምም ስላለ፣ ቀብር አላመልክም ስላለ፣ ድሬሻ ሁሴን ስላላለ፣ ጫልዬ ምናምን ስላላለ፣ ቃጥባሬ ምናምን ስላላለ፣ አብርዬ ስላላለ፣ ሻህሊ ጎንደር ምናምን ምናምን ስላላለ ነው። በቃ ሌላ ነገር የለውም። እውነት እንነጋገር ከተባለ ከዛም በኋላ ምን አሉ ደግሞ አምጥተው ኢኽዋን ይሉታል። ደግሞ እንግዲህ አሉ ደግሞ አሉ ኢኽዋን እያሉ የሰውን ስም እያነሱ የሚናገሩ ኡስታዞች የሚባሉ አሉ። እኛ ብቻ ነን የእስልምና እንትን ብለው የሚናገሩ አሉ። ስለዚህ ስለ መጅሊስ ጉዳይ ከተናገረ አንተ አክራሪ ይሉታል። ተመልከቱ፣ ተቋሙ እኮ ነው። ለምንድን ነው የማይናገሩ? መብቱ አይደል እንዴ? እንዴ ኡስታዝ አህመዲን ጀበል እኮ እንደ አንድ ኢትዮጵያዊ እኮ ሙስሊም ነው፣ የኢትዮጵያ ሙስሊም ነው። ስለዚህ ስለ ሀገሩ ጉዳይ፣ ስለ መጅሊሱ ጉዳይ፣ ስለ መስጊዶች ጉዳይ፣ ስለ ሙስሊሙ ጉዳይ ያገባዋል እኮ። አንዲት ቃላት ከተናገረ ለምን ተናገረው ማለት መጅሊሱን እሱ እንትን ሊል ነው፣ እሱ የሚመራው እሱ የእንትን ካላልኩኝ ብሎ እሱን ይሄ የጠላቶቻችን ወሬ፣ የአህመዲን ጀበል ጠላቶች እሱን ለማጠልሸት፣ አዎ እሱን ለማጠልሸት የሚሄዱበት መንገድ ነው። ትናንትና ወዲያ በጋዜጣ አይታችሁ ከሆነ ስለ መጅሊሱ ጉዳይ እንትን ብለዋል። ስዩም ተሾመ የሚባለውም ራሱ የማያገባ ውስጥ ገብቶ ሲዘባረቅ ነበር፣ አይታችሁ የተጻፈው ማለት ነው። እኛ ለእሱ ረድ መስጠት አይደለም ወይም ደግሞ ለእሱ መልስ ሰጥ አይደለም። እኔ ግን ይሄን ያክል ነው። ባይናገርም ራሱ አንድም ነገር እሱ አሁን ዝም ቢል ባይናገር ኡስታዝ አህመዲን ጀበልን ካለበት ፈልገው ነገሩን ይፈልጉታል። ወሃብያ የሚል እኮ የሰው የግለሰብ ስም እኮ ነው። መሐመድ አብዱል ወሃብ እኮ የግለሰብ ስም ነው። ይሄ ተቀጥያ ተቀጽላ ዝም ብሎ አምጥቶ የሚለጠፍ ነገር ነው። ተውት፣ እሱን ችግር የለውም። እና ስለዚህ ኡስታዝ አህመዲን ጀበልን የምትነኩ ሰዎች አንደኛ እናንተ በምትውሉበት ሁኔታ የለም እሱ ከዛ ውስጥ የማታውቁት ሰዎች መጀመሪያ ቅረቡትና ኡስታዝ አህመዲን ጀበል ምንድነው ብላችሁ ጠይቁ። አዎ ሐቀኛ ስለሆነ ጀግና ስለሆነ አንድ ጊዜ ትዝ ይላችኋል የሞጣ መስጂድ ሲቃጠል ማለት ነው። እንደው ወላሂ አልዓዚም ተመልከቱ፣ ጥላቻቸው የጥላቻቸው ጥግ ማለት ነው። የጥላቻቸው ጥግ ኡስታዝ አህመዲን ጀበል የአህመዲን ጀበል እንትናቸው ያቃጠሉት ተባለላቸው ማለት ነው። ዝም ብሎ እኮ ነው። በምን የእነሱን ታሪክ ስለተናገረ ብቻ፣ የአፄዎችን ታሪክ የአፄዎችን ሴራ ስላጋለጣቸው ብቻ፣ መሬት ላይ አምጥቶ ስለዘረርላቸው ብቻ ነው። ጨምቆ ስላሰጣቸው ብቻ ነው። የአፄዎቹን የነሱን እንትን የኛ ጀግና ብለው እነሱ የሚኮሩባቸውን፣ እነሱ በየግድግዳ ፎቶ የሚሰቅሏቸውን፣ እነሱ በቲሸርት አትመዋቸው ምናምን ነገር በቦርሳቸው አድርገዋቸው የሚሄዷቸውን አፄዎች፣ ጨፍጫፊዎች፣ ሰው አጥፊዎች፣ አዎ የሰውን ልጅ በአንድ ቀን ጀንበር ይሄን ያክል የሰውን ልጅ ነፍስ ያለምንም ጨፍጭፈው የገደሉትን እነዛን መሬት ላይ ጨምቆ ስላሰጣላቸው ምን አሉ? ሞጣ ሲቃጠል ኡስታዝ አህመዲን ጀበል ነው ያቃጠለው አሉ። አጅብ! ተመልከቱ እንግዲህ ይሄ ሰው ያልተናገረ ምን አላለ ምን አላለ ምን አላለ ምንም ዘለው በቃ ዝም ብለው አህመዲን ጀበል ስለሚፈሩት ይፈሩታል። በጣም በጣም ይፈሩታል። ወላሂ በጣም ይፈሩታል። የሚገርማችሁ ማለት ነው። በሌለበት እንደዚህ ያሉትና እሱም መልስ ሰጠ። እኔ ሞጣ የት አካባቢ ይሁን ምስራቅ ጎጃም ይሁን ማን ይሁን እኔ ሞጣ የሚባለውን እንኳ ራሱ አንድ ቀንም እንኳንም ረግጬውም አላቅም። አካባቢውን፣ አቅጣጫውን፣ direction ራሱን ያላውቀውም ብሎ መለሰ ማለት ነው። ይህ ማለት ምንድነው? ኡስታዝ አህመዲን ጀበልን የሚጠሉበት ዋነኛና ዋነኛው point ኧ የአጼዎቹን ታሪክ በሙስሊሙ ላይ የሰሩትን ደባና የሰሩትን ግፍ መሬት ላይ ስላስቀመጠ ብቻና ብቻ ነው። ሌላ የለም። ስለዚህ እኛ ደግሞ እኔ በበኩሌ እኔ የኡስታዝ አህመዲን ጀበል ተማሪ፣ የኡስታዝ አህመዲን ጀበል ወራሽ፣ የኡስታዝ አህመዲን ጀበል ተከታይ፣ የኡስታዝ አህመዲን ጀበል ደረሳ ነኝ። አዎ፣ የኡስታዝ አህመዲን ጀበልን profile የምናደርግበት ቀን በቅርቡ እናሳውቃለን። አጀንዳችን ለማስቀየር ነው ትናንትናና ዛሬ ይሄ ጉዳይ የተነሳው። እኛ ግን አጀንዳችንን አልቀየርም። አብሽሩ። የመጅሊሱ ጉዳይ እንዳለ ነው፣ አይቀርም። ይሄ መጅሊሱ 6 ቀን ቀርቶታል። አሁንም ነገ የሚመጣውን አብረን እናያለን። ስለ መጅሊሱ ጉዳይ ይቀይራሉ ሀሳብ አንቀይርም። ሁላችንም እየተከታተልን ነው። እስካሁን ድረስ ምንም ነገር የደረሰን ነገር የለም። ዑለሞችም እስካሁን ድረስ አልተጠሩም፣ አልሰማሁም፣ አላየሁም። ኢንሻአላህ አብረን የምናየው ነው። አጀንዳ ለማስቀየር ነው ይሄ የመጣው። Of course የታወቀ ነው። ለሙስሊሙ አንድ አጀንዳ ይመጣለታል። Okay፣ አዎ። ስለዚህ ኡስታዝ አህመዲን ጀበልን የሚያጠለሹትና ኡስታዝ አህመዲን ጀበልን ባልዋለበት የሚጠሩት በሌለበት የሚያነሱት ምንም ስላደረገ አይደለም። ቅድም ጠቅሼላችኋለሁኝ። የሀገር ንብረት አንድ ሳንቲም አልወሰደም ይሄ ሰውዬ። ስለ ሀገር ጉዳይ ሀገር እንደዚህ ነው ብሎ ኢትዮጵያን እንኳ ሌላው ስንት ባለየ ስንት ፖለቲከኛ ስንት ምሁር ነን እያለ ኢትዮጵያ down down እያለ እንኳ ኢትዮጵያ ምን እያለ እንኳ ኢትዮጵያ ምናምን እያለ እንኳ የሚሳደብ ሞልቷል። ይሄ ሰው ግን እንደነዚህ አይነት ላይ ውስጥ የለበትም። የሌላ እምነት ተከታይ ይሄ ነው ይሄ ነው ብሎ እንኳ እንደሌሎቹ እምነት ተከታይ አስተማሪ ወጥቶ እንኳ ምንም የሚናገረው ነገር የለም። ምንም አልተናገረም። አዎ ምንም። እስኪ አንጡ። አሽሃዱ ቢላህ ኡስታዝ አህመዲን ጀበል በህይወቱ እያለ እስከ ዛሬ ድረስ ወጥቶ የሰውን እምነት አቆሽሾ ከሆነ፣ የሰውን እምነት እንደዚህ ነው ብሎ ከሆነ፣ ወይንም ደግሞ ሀገርን እንደዚህ እንደዚህ ብሎ ተናግሮ ከሆነ፣ ወይንም ደግሞ አንድ ፖለቲካ እንትን ደግፎ ይሄ ነው ብሎ ከሆነ መረጃ አንጡ፣ መረጃ አንጡልኝ። ወላሂ አታገኙም። አንዲት ቃላት አንዲት ፊደል ኡስታዝ አህመዲን ጀበልን የምታጎሽ ወይንም ደግሞ የምታጎድፍ አንዲት ቃላት አታመጡ። አንዲት ቃላት አታገኙ። ስለዚህ ኡስታዝ አህመዲን ጀበልን የሚጠሉበት ዋነኛና ዋነኛ ምክንያቱ ቅድም የነገርኳችሁ ብቻ ነው። የኛ ሙስሊሞቹ ነግሬያችኋለሁኝ። አዎ ሴት አልዘይርም ስላለ፣ ሴት መዘየር ሐራም ነው ስላለ፣ ጫት መቃም አልፈልግም ስላለ፣ ከነሱ ጋር ድቤ ስላልመታ፣ ከነሱ ጋር ስላልጨፈረ፣ በቃ ይሄና ይሄ ብቻ ነው። ሌላ ነገር የለም የለም። አንጣ አንጣ እስኪ ሌላው ይቅርና ኡስታዝ አህመዲን ጀበል በሚያስተምርበት ትምህርት እንኳ ዳዕዋ በሚያደርግበት ሀታ የፊርቃ እንትን አንስቶ ከሆነ አንጣልኝ እስኪ ለሙስሊሞቹ ማለት ነው። አንጣልኝ። ሱፊ ሰለፊ እንትና የሚል ራሱ እንደዚህ አይነት ቃላት የሚጠቀም ከሆነ እስኪ አንጣልኝ። አንድም አታመጣም። አንድም አንድም አታመጣም። ኡስታዝ አህመዲን ጀበልን የምትጠሉትኝ ኡስታዝ አህመዲን ጀበል የምታቆሹት ሐቅ ስለሚናገር ሐቅን ስለያዘ። እናንተ ደግሞ የፈለገ ነገር ብትሉ ኡስታዝ አህመዲን ጀበል እንደውም ደጋፊው እየበዛ አይተናል። እስኪ ከኢትዮጵያ የእምነት ተከታይ ከየትኛውም ኡስታዝ አህመዲን ጀበል የዛሬ አመት በፊት ነው እኔ የማቀው፣ የፌስቡክ እንትኑም ማለት ነው፣ ከግማሽ ሚሊየን በላይ እንደደረሰ ነው የማውቀው፣ ተከታዩ ብቻ እንኳን ራሱ ማለት ነው። ኡስታዝ አህመዲን ጀበልን አትንኩብን። ኡስታዝ አህመዲን ጀበልን አትድረሱበት። ኡስታዝ አህመዲን ጀበል ኡስታዛችን ነው፣ መሪያችን ነው፣ የምንወደው ኡስታዛችን ነው። እንደ አይናችን ብሌን የምናየው፣ የምንወደው፣ የምንሞትለት ኡስታዛችን ነው። ለኔ፣ ለናንተ፣ ለሚወዱት ለአድናቂዎቹ ይሄ ነው። ስለዚህ አሁንም መልእክት አለን። ኡስታዝ አህመዲን ጀበልን የምትጠሉ ከሙስሊሞችም ሆናችሁ ከሌላ እምነት ተከታይ እስኪ መረጃችሁን አምጡ። ኡስታዝ አህመዲን ጀበልን የምትጠሉበት ይሄ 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 ብላችሁ አንድ ነጥብ አምጡ። አንድ ነጥብ አታመጡ። አንድ ከነን ሙስሊሙም ሙስሊም ሆኖ ኡስታዝ አህመዲን ጀበልን ከሚጠሉ፣ ኡስታዝ አህመዲን ጀበልን በክፉ ከሚመለከቱ፣ ሲፈልጉ ፎቶውን እንትን እያለ እንትን ይላል። የፈለከውን ነገር አድርግ። እኛ ኡስታዝ አህመዲን ጀበል ውስጣችን ነው። ወላሂ አልዓዚም ይሄ ነው ወቁትኝ። አይሰማም እንዴ? አይሰማም እንዴ? እስኪ አሳውቁኝ እንዴ! ለምን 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 እንዴ እንዴ እንዴ! በኡስታዝ አህመዲን ጀበልማ ቀልድ የለም። በኡስታዝ አህመዲን ጀበል ቀልድ የለም። አይሰማም እንዴ? يا جماعة الخير ስንኝን አሁን በመሀል እላችኋለሁ ማለት ነው። ኡስታዝ አህመዲን ጀበል እንወደዋለን እኛ። እናንተ አትውደዱት፣ እኛ እንወደዋለን፣ እኛ እናከብረዋለን። አትውደዱ፣ አትንኩብን። አልነካችሁም፣ አልደረሰባችሁም። ኡስታዝ አህመዲን ጀበል ሐቂቃ ማለት ነው። በየትኛውም ነገር ስለ መጅሊስ አሁን ሲነሳ ኡስታዝ አህመዲን ጀበል ነው ቀድሞ የሚያነሱ። ለምን? ስለሚፈሩን ነው። ሌላ ነገር ስለሚፈሩት እኮ ነው። ስለሚፈሩት እኮ ነው። ስለሚፈሩን ነው። ይሰማል። ኡስታዜን አትንኩት፣ እሱ ሐቅ ላይ ነው። ሐላሉን ሐራሙን በደንብ ያወቀ ነው። ጀበል የተባልከው እውነትም ተራራ፣ ፍንክችም አላልክም ደርሶብህ መከራ። ታሪኬን አውጥቶ እሱ አስተማረኝ። ኡስታዜን አትንኩት፣ እኔም ጀበሉ ነኝ፣ ነገም ጀበሉ ነኝ፣ ነገም ጀበሉ ነኝ። አላሁ አክበር። አዎ፣ ነገም ጀበሉ ነኝ። ከዛም አነ ጀበሉ ani ኡስታዝ አህመዲን ጀበሊ፣ ኡስታዝ አህመዲን ጀበል ኡስታዝ koo, ija koo, lubbuu koo. Abbaan feete waa'ee ኡስታዝ አህመዲን ጀበል yoo maqaa isaa xureessitellee anaaf goota koo. ኡስታዝ አህመዲን ጀበል anaaf keessa kiyya. Warri muslima hin taane ኡስታዝ አህመዲን ጀበል kan jibbitan yookaan immoo warri muslima taatanii ኡስታዝ አህመዲን ጀበል warri jibbitan, sababni keessan warri muslima hin taane seera keessan muslimtoota Itoophiyaa irratti, sirna fiwudaalaa irratti muslimtoota ajjeesuudhaan, muslimtoota cunqursuudhaan, muslimtoota ukkaamsuudhaan seera isaanii, yakka isaanii, gocha isaanii waan saaxileef kanaaf isa jibbu. Keessumattuu warri naannoo sadi warri jiraatan. Warri muslima ta'an immoo kan isa jibban ustaaz keenya, ija keenya, lubbu keenya. Maaliif yoo jettanu, tokko dubartii hin cabbatu inni. Dubartii salaamata hin jedhu, kanaaf jibbu. Caatii hin qama'u, kanaaf jibbu. Qabrii hin gabbaru, kanaaf jibbu. Mawlida hin kabaju, kanaaf jibbu. An biraa Garbiraa waan tokkollee waan isaan godhe yookaan immoo waan isaan itti darbe, waan isaan daangaa isaan irra darbe tokkollee hin jiru. Kanaafuu ustaaz keenya nuyi baay'ee ni jaallanna. Ustaaz keenya lubbuu keenya, keessa keenya, ija keenya. Abbaan fedhan, abbaan fete yoo jibbite, nummoo hin jaallanna. Kan miliyoonaan lakka'aman Ustaaz Ahmadiin Jabalin kan jaallatan ni jiru. Kun beekamaadha. Kanaafuu Ustaaz Ahmadiin Jabal siyaasa kamii keessallee hin jiru. Qabeenya biyyallee sharfee yookaan immoo 05 saantimii tokkollee hin fudhanne, yookaan immoo sabaaf sablammii yookaan immoo amantaaf amantaa walitti buusuu hin deemu, hin dubbatu takkallee. Kanaafuu bakka inni hin jirre, bakka inni hin oolle isa yakku, isa maqaasaa balleessu. Walaakin garuu Ustaaz Ahmadiin Jabal yoo isin jibbitanullee, wallaahi nama kumaatamaan lakkaa'amu isa jaallata, isa hordofa። ስለዚህ ኡስታዝ አህመዲን ጀበል ኡስታዛችን መሆኑን ሁላችን እናውቃለን። ኡስታዝ አህመዲን ጀበል አሁንም ቢሆን በሀገር ላይ ወይም ደግሞ የሌላ እምነት ተከታይን አንድም ቃላት ተናግሮ አያቅም። መረጃችሁን አምጡልን። ስለ መጅሊስ ከተነሳ ኡስታዝ አህመዲን ጀበል ነው ብሎ ይናገራሉ። ስለምን ከተነሳ ኡስታዝ አህመዲን ጀበል ነው ይላሉ። እሱ ግን የለበትም። ይፈሩታል። በደንብ አድርገው ይፈሩታል። ሐቅን ስለሚናገር ነው የሚፈራው። ሐቅን የሚናገር ማንኛውም ሰው ይፈራል። ያ ጀማዓ፣ ሐቅ ላይ ከሆንክ አንተ ሁልጊዜ ትፈራለህ። ሐቅ ላይ ከሆንክ ማንም አይወድህም። ሐቅ ላይ ከሆንክ ሁሉ ጠላት ነው ላንተ። ግን ማንም ቢጠላህ፣ ማንም የፈለገ ቢልህ፣ አላህ Subhanahu Wa Ta'ala ላንተ ግን አለህ። ላንተ ደራሽ እሱ ነው። ስለዚህ ኡስታዝ አህመዲን ጀበል አትንኩት፣ አልደረሰባችሁም። በነገራችን ላይ ብዙ ሰው ለምን እንዳልተከታተለ አላቅም። ዛሬ የላችሁም እንደሆነ አላቅም። የኡስታዝ አህመዲን ጀበል ስም ተነስቶ እውነት ለመናገር ይሄን ያክል ሰው ይኖራል ብዬ አልገምትም። በጣም ብዙ ሰው ነው ብዬ ነበረ፣ ግን ያው share ስላላደረጋችሁ ሊሆን ይችላል ብዬ ገምታለሁኝና ኡስታዝ አህመዲን ጀበልን ሰሞኑን የተነሳው ወሬ በተለይ እንግዲህ አይታችሁ ከሆነ የኢትዮጵያ የአዲስ አበባ ሙስሊሞች በእነሱ page አይቼዋለሁኝ። የአዲስ አበባ ሙስሊሞች ወጣት ማህበር ብለው እነዚህ ቦዘኔዎች፣ ጫት ቃሚዎች እንትን ሲያብጠለጥሉ አይተናል። እኔ ራሱ አይቻለሁኝ። እነዚህ ሁላችን አውቀናቸዋል፣ ነቅተንባቸዋል። ስለ መጅሊስ ስለተናገረ ወይንም ደግሞ መጅሊስ ትክክለኛ አቋም በአቋምነቱ ሙስሊም ማህበረሰቡ ማገልገል አለበት ስላለ፣ ሀቅን ስለተናገረ፣ መጅሊስ ላይ እያወኩ ያሉት እነማን እንደሆኑ እውነቱን ስላወጣ፣ እኛም ስላወቅነው፣ ሁሉም ስላወቀው ለዛ ነው ሲያብጠለጥሉት የነበረው። ለማንኛውም እኛ ግን ኡስታዛችን የአይናችን ብሌን ነው። ነገም ዛሬም ወደፊትም አህመዲን ጀበል ነን እኛ ኡስታዝ አህመዲን ጀበል ነን። ይሄን ሁላችሁም ልታውቁት ይገባል። ዛሬ የኡስታዝ አህመዲን ጀበል ጫፉን እንኳ ምኑን ነገር እንኳ ያክል ያልሰሩ፣ ዝም ብለው ስለ እስልምና የማያውቁ፣ ዝም ብለው በጥላቻ በጭፍን በቃ በተለይ እኛ ሙስሊሞችማ በጣም ይገርሙኛል። በጣም ነው የሚገርሙኝ። ለምንድን ነው ግን ሐቅን የሚጠሉት? በአላህ ለምንድን ነው ይሄ ለምን ሆነ ብለው ለምን እሱን ራሱ ደው በአካል አይጠይቁትም? እሱ እንደዚህ ነው፣ እሱ ምናምን ነው ምናምን ከማለት እስኪ ኡስታዝ አህመዲን ጀበልን እቤቱ ሄደው እስኪ ያናግሩትና እሱ ካላናገራቸው፣ እሱ እምቢ ካላቸው፣ ካልመለሰላቸው ምን አይነት ሰው እንደሆነ እስኪ መጀመሪያ እስኪ ኡስታዝ አህመዲን ጀበልን ቀረብ ብሎ እስኪ ጠይቁት። ብዙዎቹ እኮ ኡስታዝ አህመዲን ጀበል እኮ ማን እንደሆነ እኮ አያውቁትም፣ አያውቁትም እኮ።
በስም ብቻ ነው። አንድ ጊዜ ትዝ የሚላችሁ ከሆነ የ2004 ይሄ የጥቁር ሽብሩ ጊዜ መስካሪ መስካሪ ብለው ሲሄዱ፣ ሊመሰክሩ ሲሄዱ ማለት ነው፣ ኡስታዝ አህመዲን ጀበል፣ ኡስታዝ አቡበክር አህመድ፣ ኡስታዝ ያሲን ኑሩ ወይ ኡስታዝ ኑር ቱርኪ ወይም ደግሞ ባህሩ ዑመር ማን እንደሆኑ ፊታቸውን አያውቁም። በጣም ብዙውን ጊዜ እንደዚህ አይነት ነገር ሲሰራ ነበር። እንመሰክራለን ብለው ይሄዳሉ። ኡስታዝ አህመዲን ጀበል የትኛው እንደሆነ ራሱ አያውቁም። ኡስታዝ ያሲን ኑሩ ማን እንደሆነ አያውቁም። ስለዚህ እንደነዚህ አይነት ያሉ ሰዎች ናቸው ዛሬ ኡስታዝ አህመዲን ጀበል እንትን ነው፣ ኡስታዝ አህመዲን ምናምን እያሉ የሚቀባጥሩት ማለት ነው። እኛም ኡስታዝ አህመዲን ጀበል እናንተ እሱ እንደዚህ ነው ስትሉ፣ እኛ ደግሞ ለእኛ ደግሞ ኡስታዝ አህመዲን ጀበል ኡስታዛችን ነው የምንወደው፣ ከልባችን የምንከተለው፣ የእስልምናን ታሪክ ቆፍሮ ያሳየን። የሚገርማችሁ የጻፈውን መጽሐፍ እንኳን ራሱ ብዙዎቹ ማለት ነው አንዳንዶቹ ለምን እሱ ስለጻፈው ብቻ የማያነቡት አሉ። ግን ቢያነቡት ይጠቅማቸው ነበረ ማለት ነው። እሱ ስለጻፈው ብቻ የማያነቡ አሉ። የኛው ሙስሊሞቹ ነው ማለት ነው። ስለ እስልምና ታሪክ እኮ ነው የጻፈው፣ የሚገርማችሁ ማለት ነው። ስለ ሙስሊሞች ታሪክ እኮ ነው የጻፈው። የሙስሊሞችን ጭቆና፣ የሙስሊሞችን ችግር፣ የሙስሊሞችን በደል፣ የሙስሊሞችን ሰቆቃ፣ የሙስሊሞቹ በሀገር ላይ ተሳትፎ እንደነበረ ያንን ሁላ ነው የጻፈው ወይ ሰውዬ። ግን እስኪ ውስጡ ይዘቱ ምንድን ነው? ስለ ሙስሊሞች ነው ወይ የሚያወራው? ሙስሊሞች በአጼዎቹ እንደዚህ ሆነዋል ምናምን ነገር ብሎ ራሱ እንኳን የማያነቡ ዝም ብለው አሉ። እነዚህ አይነቶቹ ዝም ብለው የሚጋለቡት መጠቀሚያ ሁነህ፣ መጠቀሚያ ሁነህ ታሪክህን ስላሳወቀህ ታሪክን ስላሳወቀህና ስለ ሙስሊሞች ጉዳይ ስለተናገረ ስላወራ የዚህን ያክል የምጠለዋለህ፣ ሞኝ ነህ አንተ። ነገር ግን ዛሬ ምናልባት አዳምጡ፣ እዚህ ጋር የመጨረሻ መልእክት የማስተላልፈው ምናልባት ሙስሊሞቹ ነው ኡስታዝ አህመዲን ጀበልንም ሆነ ሌሎችን የሚጠሉ በተለያየ አመለካከት ውስጥ ገብተህ አይምሮህ busy የሆነ ዝም ብለህ ውስጡን ሳታውቀው ኢንሻአላህ መጽሐፉን ገዝታችሁ ከሆነ አዎ ጅማ አባ ጂፋር ጅርቱ እና ኡስታዝ አህመዲን ጀበል ወይንም ደግሞ ሌሎችም ኡስታዞች ሆኑ ምናቸውን ሳታውቅ ሌሎችም አሉ በጣም ጎበዞች እንደ ኡስታዝ አህመዲን ጀበል ማሻአላህ ተባረከ ለዲናቸው ብዙ ነገር መስዋዕትነት ይሰሩ አሉ። መስዋዕትነት የከፈሉ ብዙ ኡስታዞች አሉ፣ ብዙ እህቶች አሉ፣ እናውቃለን። ነገር ግን ዝም ብለህ ከመሬት ተነስተህ፣ እኔ ለሙስሊሞች ለሆኑት ነው የምናገረው አሁን። ዝም ብለህ ከመሬት ተነስተህ ኡስታዞች እንደዚህ እነዚህን የምታጥላላና የምታንቋሽሽ በመጀመሪያ እንደ ሙስሊምነትህ ጅራ አልሐምዱሊላህ፣ እንደ ሙስሊምነትህ አላህ ልትፈራ ይገባል በመጀመሪያ። ሁለተኛ ደግሞ እነዚህን ኡስታዞች ቀርበህ አናግራቸው። መጀመሪያ ምን አኽላቅ እንዳላቸው፣ ምን አይነት ሰው እንደሆኑ መጀመሪያ ወቃቸው። ሌላው ዛሬ ከካፊር ጋር ሁነህ፣ ከሌላ እምነት ጋር ሁነህ፣ ተከታይ ሁነህ ሐቅ ላይ ያሉት ኡስታዞች እንደዚህ እያጠለሸህ የነሱ መጠቀሚያ ሆነህ እንትን የምትለው የነጩ በሬ ታሪክ፣ የቀዩ በሬ ታሪክ፣ የጥቁሩ በሬ ታሪክ ነገ ይደርስልሃል። ይሄን ወቀው። ምክንያቱም ነገ መስጂድ ሲያፈርሱ የእንትና መስጂድ ነው ብለው አይተውልህም። እወቀው። አዎ፣ ነገ መስጂድ ሲቃጠል የነከሌ መስጂድ ነው ብለው አይተውልህም። ነገ ትምህርት ቤት ሂጃብ ሲከለከል የእንትና እህት ናት ተብላ አትተውልህም። ሙስሊም በመሆኗ ብቻ፣ አይሻ በመሆኗ ብቻ፣ ፋጡማ በመሆኗ ብቻ፣ ሙሐመድ አህመድ በመባሉ ብቻ በሙስሊሞች ላይ ይሄ እንትን ይደርስልሃል። ስለዚህ በሬ ካራጁ ይውላል። ለን ተርዳ ዐንከ ልየሁደ ወነሷራ ሐታ ተተቢዐ ሚለተሁም ነው የተባልከው፣ ተነግሮሃል። በቃ አላህ ሱብሓነሁ ወተዓላ አስቀምጦልሃል። አንተ ዛሬ ከነሱ ጋር ብታሸረግድ፣ አንተ ዛሬ የነሱ ጠላት መስለህ የነሱ ምንድነው ኡስታዞችን ለማሳጣት ኡስታዞችን እከሌ እንደዚህ ነው እያልክ እየፈረጅክ እነሱ እኮ የእንትን ተላላኪ ናቸው፣ የአሸባ ምናምን ነገር የውሃብያ ምናምን እያልክ ከእነሱ ጋር የምታሽቃብጥ፣ የፈለገ ነገር ቢሆን ወላሂ አሽሃዱ ቢላህ አሁንም እነግርሃለሁኝ። ትናንትና ሞጣ ሲቃጠል የእነንትና መስጂድ አልተባለም። ትናንትና ደረሳ ሲገደል የእንትን ደረሳ አልተባለልህም። ይሄን እወቀው። አይምሮ ተፈኩር ካለህ፣ ይሄ በተለያየ በትንንሽ ፍርቃ ውስጥ ገብተህ አይምሮህን የምታሳምም ካለህ ውጣ፣ ውጣ፣ ነግሬሃለሁ። ውጣ። የሚጠቅምህን ነው የምነግርህ። አላህ ካለው። አዎ ምክንያት የለም። የኔ እህትዋ ተናግሬያለሁኝ፣ ተናግሬያለሁ። ምንም ምክንያት የለም። አንድ ምክንያት የላቸውም። ኡስታዝ አህመዲን ጀበል ነው የሚጠሉበት። አሽሃዱ ቢላሂ አልዓዚም ነን ሙስሊሞቹም ሆኑ ሙስሊሞቹም ሆናችሁ ኡስታዝ አህመዲን ጀበልን የምትጠሉ፣ ሌሎችን ኡስታዝ የምትጠሉ ካላችሁ ወላሂ አስቀምጡ እንትናችሁን፣ እንጠይቃለን አብረን እጠይቃለሁ። እናንተ ፊት ቁሜ ስልክ ደውዬ ካስፈለገ። አዎ ምንም ምክንያት የላቸውም። ምናልባት አሁን ስለገባች ነው እንጂ ቅድም ተነጋግረንበታል። የኡስታዞችን በተለይ ኡስታዝ አህመዲን ጀበልን ብዙውን ጊዜ የሚጠሉትኝ ነን ሙስሊሞች የታወቀ ነው። የእነሱን ታሪክ የአፄዎችን ታሪክ ሜዳ ላይ አውጥቶ ስላፈረጠው ነው። ታሪካቸውን አውጥቶ ጨምቆ ስላሰጣው ነው። ሌላ ነገር የለም። ለዛ ነው እውነት ስለተናገረ ብቻ ነው። ሙስሊሙን ታሪኩን ስላሳወቀው ብቻ ነው የሚጠሉት። ሌላ ነገር በፍጹም የለም። እንግዳ ሌላ እነሱ ጋር እንትን አላላቸው ምን አላለ በፍጹም የለም። ኡስታዝ አህመዲን ጀበል የሚጠሉበት አንድም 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 ምክንያት የላቸውም። አንድ ምክንያት የላቸውም። እንኳን አንድ አይደለም ግማሽ ዜሮ negative የላቸውም በፍጹም። አዎ እንኳን ነን ሙስሊሞቹ አይደላችሁም ሙስሊሞቹ ራሱ እንኳን የምጠሉበትን ምክንያት አምጡ ብትባሉ አንድም አታመጡም። በቃ ቅድም ተናግረናል። ቀብር ስላላመለከ ብቻ፣ ድቤ ስላልመታ ብቻ፣ መውሊድ ስላላከበረ ብቻ የምጠላው ሐቅ ነው። ሐቅ ሴት ስላልጨበጠ ብቻ የምጠላው፣ ጺም ስላለው ጺሙን ያችኑ ያለችውን ስላሳደገ ብቻ ነው የምጠላው፣ ሱሪውን ስለቆረጠ ብቻ ነው የምጠላው። አዎ እውነት ከተነጋገርን ማለት ይሄ ነው። ስትፈልግ ወሃብያ ትለዋለህ፣ ስትፈልግ ኢኽዋን ትለዋለህ፣ ስትፈልግ ሌላም ሌላም ነገር ትለጥፍለታለህ። We don't care about that። ሐቅ ላይ እስከሆነ ድረስ ደግሞ እኛ አልሐምዱሊላህ አንተ ዛሬ የእሱን ስም እየወጣህ ብትናገር የእሱን ምንም ነገር የእሱን እጣቢ እንኳን ማታገኝ ተራ ሰው ብትናገር እሱ ግን ወላሂ ሚሊዮን የሚቆጠሩ በጣም ብዙ ጀግኖችን አፍርቷል በስሩ። ይሄን አውቀህ ግባው። ምናልባት አሁን ኡስታዝ አህመዲን ጀበል ስሙ ሲነሳ ምናምን ነገር ዝም ሲባል ምናምን ነገር يا أختي يا أخي ወላሂ ዝም የሚባለው እኔ ልንገራችሁ፣ አዎ ዝም የሚባለው ለአንድነታችን እንትን ሌላ አጀንዳ ምናምን እየተባለ ነው የሚተው እንጂ ለእንደናንተ አይነቱ ወላሂ እኛ እንበቃለን መልስ ለመስጠት። ከስሩ እኛ የኡስታዝ አህመዲን ጀበል ደረሶች ተማሪዎች፣ የኡስታዝ አህመዲን ጀበል ተከታዮች እኛ እንበቃለን ለእንደነዚህ አይነቶቹ ማለት ነው። ስለዚህ ኡስታዜን አትንኩት። አዎ ኡስታዝ ያልደረሰባችሁም አትንኩት። ስራውን እየሰራ ነው፣ አትንኩት። ስለ መጅሊስ ቢናገር ያገባዋል፣ ያገባዋል። እሱም የኢትዮጵያ ሙስሊም ነው። ሌላው ይቅርና በሀገር ጉዳይ እንኳን ቢናገር ተናግሮ ግን አያውቅም። ቢናገር ራሱ ለሀገር ጉዳይ ያገባዋል እኮ يا جماعة الخير። ለምንድን ነው የሚጠላው? ለምንድን ነው እንትን የሚባለው? ለምንድን ነው በክፉ የሚነሳው? ምን ስላደረገ? እረደው፣ ቁረጠው፣ ፍለጠው፣ ግንባር ግንባሩን በለው የሚለው እንኳን ራሱ አልተጠላም። ልንገርህ እንኳን ኡስታዝ አህመዲን ጀበል ሐቅን ይዞ የሚሄድ ኡስታዝ አይደለም ማለት ነው። እንደባብ ይሄ ውሸት ነው እንዴ? የእምነት አስተማሪ ነን እያሉ መምህር ነን መምህር እየተባሉ ስማቸው እየተጠራ እንኳን ራሱ ብሔርን ከብሔር ለማጋጨት እምነትን ከእምነት ጋር ለማጋጨት የሌለ ነገር ፋብሪካ አድርገው ሆስፒታል ውስጥ ሙታ የመጣች ሴት ተገላ ነው ብለው እያቀረቡ እንኳን የሚናገሩት ይሄን ያክል አልተጠሉም። ስለዚህ ኡስታዝ አህመዲን ጀበል ምን ባደረገ ነው የሚጠላው? ምን ስለተናገረ ነው የሚጠላው? በፍጹም ምንም መረጃ የላቸውም፣ ምንም የላቸውም። ይሄን ደግሞ እኛ ኢንሻአላህ ሙስሊም ወንድሞቻችን እህቶቻችን እናነቃቸዋለን። አዎ እናነቃቸዋለን። እኛ ኡስታዝ አህመዲን ጀበል ነን። ዛሬም ነገም ወደፊትም የኡስታዝ አህመዲን ጀበል የጀበሉ ራእይ ተከታይ ነን እኛ።
ኡስታዝ አህመዲን ጀበል አንድ ብቻ አይደለም፣ ሚሊዮኖች በስሩ አሉ። ይሄን ወቁትኝ። ሐቅን እስከያዝን ድረስ ደግሞ በሐቅ እንሟገታቸዋለን። ኡስታዜን አትንኩት። አሁንም እናገራለሁኝ። ኡስታዜን አትንኩት። ለእኔ ኡስታዜ ነው፣ አትንኩት። ካልተመቸ መተው ትችላለህ፣ መብት ነው። ነገር ግን እየወጣህ የኡስታዜን ስም የምታጠለሽበትና የኡስታዜን ስም የምታነሳበት አንዳችም ምክንያት የለህም። ከፈለክ መረጃ አምጣ። በመረጃና በማስረጃ መሞገት ምንድነው መሞገት፣ መከራከር፣ መደራደር እንችላለን። ከፈለክ ኡስታዝ አህመዲን ጀበል ይሄን ይሄ ስላለ ነው፣ ኡስታዝ እንትና ይሄ፣ በፍጹም ኡስታዞችን ሌሎችንም ራሱ specially figure ሆኖ ስለወጣ ነው ኡስታዝ አህመዲን ጀበል ያልኩት። ሌሎችም አሉ። ስለዚህ ኡስታዝ አህመዲን ጀበል ለኔ ጀግናዬ ነው። ኡስታዝ አህመዲን ጀበል ለኔ ታሪኬን ያሳወቀኝ ነው። ኡስታዝ አህመዲን ጀበል ለኔ መሪዬ ነው። ኡስታዝ አህመዲን ጀበል ለኔ የአይኔ ብሌን ነው። ይሄ ነው ሐቅ ነው። ሐቅ ሐቅ መነጋገር አለብን يا جماعة الخير። ስለዚህ ኡስታዝ አህመዲን ጀበልን አትንኩብን ባካችሁን። ጀበሉን ተራራውን አትንኩብን። ጀበል ማለት ተራራ ማለት ነው። አዎ ስንኝ ቋጥሬላችኋለሁ። ምናልባት አሁን የመጣችሁ ምናልባት እንትን ካላላችሁ ጀበሉን አትንኩት፣ እውነትም ተራራ ፍንክችም አላልክም ደርሶብህ መከራ። አዎ ተራራ ነው፣ ፍንክች አይተናል። እናም ስለዚህ ወንድሞቼ እህቶቼ፣ ሌላ አጀንዳ አምጥተው እንትን ለማለት የማያገባቸው የፖለቲከኛ ሰዎች ኡስታዝ አህመዲን ጀበል መጅሊሱ ምናምን ምናምን በጋዜጣ የወጣው ምናምን ምናምን ነገር they don't care, we don't care about that። ምንም ነገር እኛ አይመለከተንም። ኡስታዝ አህመዲን ጀበል እኛ ውስጣችን ነው። ኡስታዝ አህመዲን ጀበል ኡስታዛችን ነው። ኡስታዝ አህመዲን ጀበል መሪያችን ነው። ኡስታዝ አህመዲን ጀበል የአይናችን ብሌን ነው። ኡስታዝ አህመዲን ጀበል ህይወታችን ነው። እስልምናችንን በደንብ ታሪካችንን አሳውቆናል። መጽሐፉን ከፈለክ አንብበው። መጀመሪያ አንተ ኡስታዝ አህመዲን ጀበል ለመጥላት እስኪ የጻፈውን መጽሐፍ አንብበው መጀመሪያ። ዝም ብለህ እንዳንተ ጫት ስላልቃመ፣ እንዳንተ ቁጭ ብሎ ጫት እየቃመ ሰላቱን ስላሳለፈ ኡስታዝ አህመዲን ጀበል ወጥተህ የምተችበት ምክንያት የለም። ሙስሊሞቹ ግን أشهد بالله والله ነገ እናንተ የማንም መጫወቻ እንደምትሆን እወቀው። ዛሬ ኡስታዝ አህመዲን ጀበልን ከነሱ ጎን ሆነህ እያጨበጨብክ፣ ኡስታዝ አህመዲን ጀበልን ስሙን እያጠፋ፣ ኡስታዝ አህመዲን ጀበልን የሌለውን አምጥተህ እየመሰከርክ እሱ እንደዚህ ነው ምናምን ምናምን እያልክ የምትቀባጥር ሙስሊም ነገ في الدنيا والآخرة ከሳራ መሆንክን እወቀው። አዎ ጀበሉ ተራራ yes ትክክል። አዎ ኡስታዝ አህመዲን ጀበልን አትንኩብን please። ስለዚህ የኛ ሙስሊም ወንድሞች እህቶች፣ ኡስታዝ አህመዲን ጀበልን መተቸት ከፈለጋችሁ አምጡ መረጃ፣ ከፈለጋችሁ በአካል አናግሩት። ኡስታዝ አህመዲን ጀበል ምን አይነት ሰው እንደሆነ እኔ በግሌ ስለማውቀው ነው። ድረስና ጠይቅና ተረዳ። فاسألوا أهل الذكر ነው የተባለው። يا أخي ጠይቅ፣ ችግር ካለብህ ጠይቅ። እሱን የጠላህበት ምክንያት ይሄ ነው ብለህ ጠይቀው ሂድና እሱ ራሱን በደንብ አድርጎ ያስረዳሃል። በደንብ አድርጎ ያጠጣሃል። በደንብ አድርጎ ያብራራልሃል። ሐቅና እውነቱን፣ ባጢልና እውነቱን፣ ውሸትና ሐሰቱን በደንብ አድርጎ ይነግርሃል። የሐቅ ሰው ነው እሱ። የእውነት ሰው ነው እሱ። የመርህ ሰው ነው እሱ። አዎ እና ኡስታዝ አህመዲን ጀበልን አትንኩብን እንላለን። በዚህን አጋጣሚ ቅድም ያነሳውላችሁ ምንድነው ሙስሊሞች ነው የቀዩና የነጩ በሬ ታሪክ ትሆናላችሁ። ይሄን ታሪክ መቼም ታውቁታላችሁ። ኡስታዝ ምንድነው ቀዩ በሬ፣ ነጩ በሬን፣ ጥቁር በሬ ታሪኩን ታውቃላችሁ። ይሄን ታውቃላችሁ። አዎ ዛሬ አለይኩም ሰላም ወራህመቱላህ። ዛሬ ይሄ ነው እንትና ነው ምናምን ነገር ቢልህ ነገ የሚመጣልህ ነገ የምታገኘው እውነታው የነገው ውጤትህ ግን የነጩ የጥቁሩ የቀዩ በሬ ታሪክ እንደሆነ እወቀው። ሙስሊም ወንድሞቻችን ለነሱ ነው የማስተላልፈው። ትናንትና መጅሊስን ስለተቃወመ መብቱን መቃወም እንዴ አንድ ኢትዮጵያዊ እኮ ነው፣ ሙስሊም እኮ ነው፣ ይመለከተዋል። ለሙስሊሙ ብሎ እኮ መስዋዕትነት ከፍሏል።
አንተ እኮ ቤት ቁጭ ብለህ በሞቀ ፍራሽ ላይ ኮስተኛ ነበር እኮ የዛን ሰዓት። ታዲያ ምን ይገርምሃል ዛሬ ስለ መጅሊስ ያለውን ሁኔታ፣ ወቅታዊ ሁኔታ ቢጽፍና ቢናገር፣ መጅሊስ ላይ እያበላሹ ያሉት፣ የመጣውን ለውጥ እያኮላሹ ያሉት እነ እከሌ ናቸው ብሎ ቢናገር ምኑ ይደንቃል? ይሄ እውነት አይደለም እንዴ? ይካዳል? እና እውነትን ይዘን እንከራከር يا جماعة الخير። አዎ፣ እውነት وقل جاء الحق وزهق الباطل إن الباطل كان زهوقا። ትክክል ነው ይሄ። ውሸት ሁልጊዜም ይወገዳል። ይሄን እወቁትኝ። እውነት ግን መቼም ምንም ቢሆን ግን እውነትነቱ ይወጣል። ስለዚህ ሙስሊሞች በመጅሊስ ዙሪያ ላይ ኡስታዝ አህመዲን ጀበል ተናገረ፣ ለምን ተናገረ ብለህ የምትንጫጫ፣ ያዝ ልቀቁኝ የምትለው፣ የመጅሊስ ፍርፋሬ ለቃሚ የሆንከው ጥቅም ስለተነካብህ፣ ከመጅሊስ የሚቆረጥልህን ፍርፋሬ ስለቀረብህ ለዛ ነው ዛሬ ይሄንን አጀንዳ ይዘህ የወጣኸው። ስለዚህ ኢንሻአላሁ ተዓላ ለማንኛውም አላርዝመው፣ እንወደዋለን። እስቲ ሁላችሁም እዚህ ጋር ያላችሁ የምታዩኝ ሁላችሁም ማለት ነው። እኔ ጀበሉ ነኝ፣ እኔ ጀበሉ፣ ሁላችሁም እያንዳንዳችሁ እውነት ጀበሉ ከሆናችሁ ላያችሁ ነው። እውነት ጀበሉ ከሆናችሁ ላያችሁ ነው። ጻፉ። እኔ ጀበሉ ነኝ፣ እኔ ጀበሉ ነኝ። አዎ ያላ እኔ ጀበሉ ነኝ። ያላ ጻፍ፣ ጻፍ፣ እያንዳንድ ጻፍ፣ ጻፍ። ወይንም አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር። እስኪ እንየዋ፣ እስኪ አሳዩ። ዝም ብሎ ባፍ እኔ የሙስሊሙ ንቃተ ህሊና ምን እንደሆነ በጣም ይገርመኛል። ወላሂ العظيم በጣም ነው የሚገርመኝ። በጣም ይገርመኛል። ሰው ቅድም ነግራችኋለሁኝ። ቁረጠው፣ ቁረጠው፣ ፍለጠው፣ ግደለው፣ ግንባር ግንባሩን በለው፣ አራጂ ገዳዬ ምናምን ለሚለው እንኳ ራሱ ስንት like እና ስንት share ምናምን እየተደረገ እንኳ ስንት ነገር ስናይ ነበረ። ስለዚህ እስኪ እኔ ኡስታዝ አህመዲን ጀበል ነኝ፣ ጀበሉ ነኝ የምትል አንድ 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 ቁጥር ያላ። አዎ እንደዚህ ነው፣ እንደዚህ ነው። አዎ አዎ፣ ማሻአላህ እኔም ጀበሉ ነኝ። እኔም ጀበሉ ነኝ። ቤተሰቤ ራሱ ጀበሉ ነው። ሁሉም ቤተሰቤ ጀበሉ ነው። ሁሉም ከእናት አባቴ ከሁሉም ሁሉም ቤተሰቦቻችን ሁሉ ጀበሉ ነው። አዎ ስለዚህ አንድ ሀሳብ እንቀበልና አጠር አጠር አድርጋችሁ at least 2 minute ለጀበሉ አድናቂ ብቻ፣ ለማድነቅ ብቻ። ስለ ጀበሉ ሁላችን ተነጋግረን ምን ችግር የለውም። የጀበሉን ጉዳይ ሁላችን እናውቃለን። ጀበሉ ምን እንደሆነ እኛ እናውቃለን፣ በውስጣችን በልባችን። አዎ ኡስታዝ አህመዲን ጀበል ምን እንደሆነ እኛ እናውቀዋለን። የምናውቀው እናውቀዋለን። يا جماعة الخير። ስለዚህ የጀበሉን አድናቂ የሆናችሁ እስኪ አድናቂዎቹ አዎ በ like እና በ share በአንድ ቁጥር እንዲያሳዩና። ይሄ ነው እኮ፣ ይሄ ነው። Share አድርግ ሲባል ያደርጋል። Share ምናምን ሲባል ያደርግ፣ እያየን ነው። ቁረጠው ፍለጠው ሲባል ማለት ነው። ስለዚህ ኡስታዜን አትንኩት፣ እሱ ሐቅ ላይ ነው። ሐላሉን ሐራሙን ሁሉን ያወቀ ነው። ጀበል የተባልከው እውነትም ተራራ፣ ፍንክችም አላልክም ደርሶብህ መከራ። ታሪኬን አውጥቶ እሱ አስተማረኝ። ኡስታዜን አትንኩት፣ እኔም ጀበሉ ነኝ፣ እኔም ጀበሉ ነኝ፣ እኔም ጀበሉ ነኝ። በያላችሁበት የአላህ ሰላምታ እዝነት አይለያችሁ እያልኩ የዛሬውን ፕሮግራሜን በዚሁ ላጠቃልል። ሌላ የቀረ ሀሳብ አለ በኡስታዝ አህመዲን ጀበል ዙሪያ ላይ? ምን ተናገሩ። Like ኣችሁን እኮ አሳያችሁ። ማሻአላህ ተባረከላህ፣ አላሁ አክበር። ኡስታዝ አህመዲን ጀበል ነኝ እኔ ከነ ቤተሰቤ። ስለዚህ አንድ ቁጥር አንድ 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 አንድ፣ ማሻአላህ ማሻአላህ። አዎ ተጋበዙልኝ ነሽዳ፣ ተጋበዙልኝ ነሽዳውን ኢንሻአላህ። ስለዚህ ኢንሻአላህ አትደውል በዚህ በሜሴንጀር፣ ተው አንተ አትረብሽ። ከፈለክ በዚህ ገብተህ መናገር ትችላለህ እንጂ አትናገር። ሌላው በዚህን አጋጣሚ መናገር የምፈልገው ብዙ ሙስሊም ወንድሞቻችን በዲን እስላም ላይ የሚሰሩትን ወንድሞቻችን ማጠናከር አለብን። ይሄን ማወቅ አለባችሁ። ጠላታችን በበዛበት ቁጥር እኛ፣ አዳምጡ يا جماعة الخير፣ ወላሂ እህቴ ወንድሜ ስማኝ ስሚ ልንገርሽ፣ ጠላታችን እየበዛ ሲመጣ እንደውም እኛ መጠንከር ልክ ቢስማር ሲመታ እንደዚህ እንደሚጠብቀው ይጠብቃል። ሚስማር ሲመታ ይጠብቃል አይደለ? እኛም መጥበቅ አለብን። አዎ፣ ስለ ኡስታዞቻችን ሲነሳ መጥበቅ አለብህ። ጥበቅ። አዎ፣ ጠንካራ መሆን አለብህ። ፍንክች አትበል ካቋምህ። ይሄ ነው። ይሄ የሙስሊም ጸባይ ነው። ያ ጀማዓተል ኸይር፣ ከሰሃቦቹ የተማርነው ታሪክ እንደዚህ አይነት ነው። ጠንካራ ሁን፣ አቋም ይኑርህ። ለእስልምና ለምን አትሞትም? ለእስልምና ብሞት እኮ ጌጥ ነው እኮ። ታሪክ ሰርተህ ነው የምትሞተው። ዝም ብሎ እኮ ሰው ሰክሮ ይሞታል፣ ጠጥቶ ይሞታል። አንድ ኡስታዝ ማን ነው ትናንትና ተናግረዋለች አንድ እህቴ፣ የሙባረክ አደም እናት፣ አላህ ጀዛዋን ይክፈላትና፣ ወላሂ ልጄ ለአላህ ሰጥቼዋለሁኝ 22 ዓመት ተፈረደበት ሲባል ማለት ነው። ሱብሃንአላህ፣ እንደዚህ አይነት ጥንካሬ ነው ያላቸው እናቶቻችን ማለት ነው። ስለዚህ አንተ ሂድ እንጂ። ስለዚህ ጠንካራ መሆን አለብን። በእስልምና ላይ በሚሰራው ምንም ነገር ተሳትፎ ማድረግ አለብን። ግዴታ ውጭ ላይ ወጥቶ መናገር ብቻ አይደለም። እስልምና ዙሪያ ላይ በሚሰሩ ስራዎች ላይ ተሳተፉ፣ share አድርጉ፣ ከወንድሞቻችን ላይ እየገባችሁ ተሳተፉ። ይሄ ነው ጥንካሬ ማለት ኢንሻአላህ። ስለዚህ እኔ ኡስታዝ አህመዲን ጀበል ነኝ፣ ቤተሰቤም ኡስታዝ አህመዲን ጀበል ነውና የዛሬውን ፕሮግራም አንድ እህቴ ቅድም አስገባኝ ብላኝ ነበር። የት ሄደች? ሄደች እንዴ? እሷን ላስገባት ብዬ ነበር። ትንሽ አንድ ሁለት ደቂቃ ብቻ ሀሳቧን ሰምቼ ልዘጋ ነበረ። ስለዚህ አዎ፣ በያላችሁበት የአላህ ሰላም እዝነት አይለያችሁ። Bakka jirtan nageenyiif rahmanni salaamata Rabbii isin wajjin haa ta'u jecha sagantaa har'aa asuma irratti goolaba። በሌላ ፕሮግራም እስከምንገናኝ አላህ ሰላሙን ያብዛላችሁ በያላችሁበት። በቃ እኔ እኮ በቃ እንዳልወጣ እያደረጋችሁኝ እኮ ነው። እኔም የኡስታዝ አህመዲን ጀበል ነኝ፣ እኔም ጀበሉ ነኝ ምናምን ስትሉ እንደገና በቃ ትመልሱኛላችሁ ወደ ኋላ ማለት ነው። ስለዚህ አላ ኩሊ ሐል አላህ ሰላማችሁን ያብዛላችሁ። በያላችሁበት ሰላም ሁኑ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ትንሽ እስኪ ከተማዋን ትንሽ ላሳያችሁና ዘጋዋለሁ። አንዳንድ ጊዜ በሸነና ዘና በሉ ማለት ነው። በሸነኒ። ስለዚህ ኡስታዝ keenya lubbuu keenya, ኡስታዝ keenya ija keenya። አዎ፣ ኡስታዛችን እንደዛ ነው ለኛ። ማሻአላህ፣ በቃ አየው እኮ የጀበሉን አድናቂዎች፣ ማሻአላህ ተባረከላህ፣ ሁላችሁንም ጀዛኩሙላህ ኸይር አሳይታችኋል። የኡስታዝ አህመዲን ጀበል፣ በነገራችን ላይ በኡስታዝ አህመዲን ጀበል ዙሪያም ሆነ በሌሎችም ዙሪያ ላይ የምንሰራበት እንትን ይኖራል። ምክንያቱም profile እንደውም እናድርግ የሚል እንትን ነበረ። Profile የሚል አጀንዳ እንዳያስቀይሩን። እውነት ለመናገር ብዙ ወንድሞቻችን ዝም ያሉበት በዚህ ጉዳይ ላይ የተነሳንበት አጀንዳ የመጅሊስ ጉዳይ አለ። መጅሊስ እኔ አንዳንድ ወንድሞቻችን መጅሊስ ዙሪያ ላይ ስነሳ ግድ መጅሊስ በቃ የሆነ አንድ ቡድን ይምራው ምናምን ነገር እንትና ምናምን ያልን ይመስላቸዋል። አይደለም ያ ጀማዓ፣ please፣ ይሄም በቅንነት እሰቡት። ወላሂ መጅሊስ ማንም ይምራው፣ ነገር ግን የሙስሊሙን ህልውናን ይጠብቅ ማለት እከሌ ይምራ እከሌ ምናምን ነገር ነሽዳ ጋብዘን ነሽዳ ምን የኔን ነሽዳ መልሼ ልነሽድላችሁ እንዴ? ይበቃችኋል። ሌላ ጊዜ ይቀመጥላችሁ። በአንድ ቀን ሁሉም እንዳያበቃባችሁ። አዎ፣ ኡስታዝ keenya lubbuu keenya ija keenya። እና አይ ኢንሻአላህ። ስለዚህ የ profile ኡ ጉዳይ ቅድም ልጆች ጠይቀውኛል በውስጥ መስመርም፣ ምን አለ በኡስታዝ አህመዲን ጀበል profile ኣችንን ብናጥለቀልቀው ምናምን ነገር ብለዋልና እስኪ ይሄም ይሁን ካላችሁ ያው ኢንሻአላህ ማድረግ እንችላለን፣ ችግር የለውም። ነገር ግን አጀንዳ እንዳያስቀይሩን ነው። ለምን ሁሉ ሰው ወደዛ busy እንዳይሆን ነው እኛም ዝም ያልነው። ገባችሁ አይደለ? ሀሩን ገብቷል። መርሐባ፣ ችግር የለውም። ሀሩንማ ያው የምናዳምጠው ነው። በነገራችን ላይ ውስጥ ማን ነው ሀሩን ሚዲያን ሁላችሁም ተዘጋጁ። እውነቴን ነው የምነግራችሁ። ወላሂ ሀሩን ሚዲያን ወደ ሳተላይት ለማውጣት እሱን ለማገዝ ሁላችሁም መጠናከር አለባችሁ። የኢስላም ጠሎች የመጅሊስን አቋም ወይንም ደግሞ ተቋሙ እንደ ተቋም ሆኖ ወደታች ወርዶ ትክክለኛ ተቋም ሆኖ እንዳይሄድ አድርገው የሚሄዱት አካላትን ማሳፈር አለብን። ይሄን እወቁትኝ፣ እያንዳንዳችሁ እያንዳንዳችሁ እወቁት። ገንዘብ ብቻ አይደለም يا جماعة الخير፣ እኔ ነግሬያችኋለሁ፣ ከዚህ በፊት ተናግሬያለሁ። ሰውን ለመርዳት ገንዘብ ብቻ አይደለም። ገብታችሁ share በማድረግ፣ like በማድረግ፣ በማበረታታት በእንደዚህ ራሱ ትልቅ አስተዋጽኦ ነው። ይሄ ራሱ ትግል ነው። ግዴታ ሳንቲም ብቻ አውጥተን ምናምን ነገር ይሄን አትበሉ፣ አታስቡ። ሳንቲም ያለው በሳንቲሙ ይርዳ፣ እውቀት ያለው በእውቀቱ ይርዳ። አዎ፣ እውቀት የሌለ ምንድን ነው? እውቀት የሌለው ደግሞ share እያደረገ like እያደረገ ተደራሽነቱን ሰፊ ያድርግ። ስለዚህ ማን ነው ወንድማችን አብዱራሂም አህመድን ወይም ደግሞ ሀሩን ሚዲያን የማሳደግ እያንዳንዱ ሙስሊም ኃላፊነት አለበት። ይሄን የቤት ስራችን ነው። ሁላችንም የምንችለውን ያክል ገንዘብ ያለው በገንዘቡ ይረዳል ብያችኋለሁ። እውቀት ያለው በእውቀቱ ይረዳል። ስለዚህ ይሄንን አስቡበት። በያላችሁበት ሰላም ሁኑልኝ። በቃ ሀሩን ገብቷን ብላችሁኛል፣ ይበቃችኋል። ከተማችን ይሄን አሳይቻችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በነገራችን ላይ መጨረሻ ላይ ይቅርታ፣ ለዚህ ቤት አዲስ የሆናችሁ ወይም ደግሞ የኔን page የማትከታተሉ ደስ ካላችሁ ተከታተሉ፣ ደስ ካላላችሁ እየመጣችሁ መጎብኘት መብታችሁ ነው። ለቤታችን አዲስ ከሆናችሁ የሙጃሂድ ቤተሰቦች ገብታችሁ like እና follow ማድረግ ትችላላችሁ። እኛ